ሶደሬት።
የ2 ዓመትና የ3 ዓመት ግንኙነት እንኳን ምን ያህል ልብ እንደሚሰብር እናውቃለን። 28 ዓመት ሁለት ልጆች አሉት፣ ንብረት ያለው ሰው ድንገት ሜዳ ላይ ሲቀር፣ ድንገት ከሰው ቤት ጎዳና ሊባል በሚችል ሁኔታ እያደረ እየዋለ ማደሪያ ሲያጣ ሲንከራተት፣ መንገድ ላይ ሲንከራተት ማየት ያማል፣ እውነት ያማል።
ባለችበት ደግሞ አካባቢ ያው የእኛንም ፕሮግራም የመስማት እድሉም ስለሚኖራት ጥሩ ነው። እሷን ደውለን መጀመሪያ እናናግር።
አስታራቂ። በባለቤቴ እናት ስም የገዛሁት ቤት የ28 ዓመት ትዳሬንና ሁለት ልጆቼን አሳጥቶኝ እየተንከራተትኩኝ ነው የሚል አንድ ባለታሪክ እዚህ ስቱዲዮ ተገኝቷል። ምንድን ነው የገጠመው ነገር? ሙሉ ታሪኩን እያደመጥን እየተነጋገርን አብረን እንቆያለን። እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እድሜ ልጠይቅ፣ 28 ዓመት ነው በትዳር የቆየኸው?
አዎ፣ እድሜ እግዚአብሔር ይመስገን ወደ 63ኛ ይዣለሁ።
63። እንግዲህ በዚህ እድሜ የ28 ዓመት ትዳርህ ተበትኖ ሁለት ልጆችህንም እንደዛው አተ እንደውም ወደዚህ ሬዲዮ ፕሮግራም ራሱ ለማቅረብ ስል ሰው ጋር ነው ተጠግቼ ያለሁት። በጣም በትልቅ ችግር ውስጥ ነው ያለሁት። ይህን ደግሞ እንደሆነ ያደረገኝ በባለቤቴ እናት ስም የገዛሁት ቤት ነው። የ28 ዓመት ትዳሬን ባለቤቴንና ሁለት ልጆቼን አሳጥቶኛል። በእኔ የደረሰ በእናንተ የድረስ ታሪኬ በጣም ለብዙ ወንዶች ለብዙ ባለትዳሮች አስተማሪ ነው። እንድትረዱኝም እንድታግዙኝም እፈልጋለሁ ስላልክ ነው ዛሬ እዚህ ስቱዲዮ ምጋብዝህ። ግን ምንድን ነው የተፈጠረው ነገር የሚለውን እንነጋገራለን፣ በደንብ እናወራለን። እንዴት በባለቤትህ እናት ስም የገዛኸው ቤት ይህን ሁሉ ሊያሳጣህ እንዴት ቻለ? ባለቤትህን እንዴት ልታጣት ቻልክ? የ28 ዓመት ትዳርህ እንዴት ፈረሰ? አንተስ በዚህ ሁኔታ እንድትገኝ ያደረገ ነገር ምንድን ነው? ከቀረቤታችን አንጻር ያው አንተ እያልኩ ባወራ ቅር አይልክም?
ቅር አይልም።
ይህንን ታሪክ ታደምጣላችሁ አድማጮቻችን። ለብዙ አባቶች ያንተ ታሪክ ትምህርት ነው የሚሆነው። በዚህ እድሜ ይሄ ገጥመኛል ብለህ በፍጹም ባላሰብክበት ቦታ ላይ ነው ዛሬ ያለኸው። በባለቤቴ እናት ስም የገዛሁት ቤት የ28 ዓመት ትዳሬንና ሁለት ልጆቼን አሳጥቶኛል ብለህ ነው የመጣኸው እኛ እዚህ ስቱዲዮ እና ስለ ትዳርህ ንገረኝ። ምንድን ነው የጸቡ መነሻ የሆነው ምክንያት? 28 ዓመት የቆየ የገነባኸው ነገር እንዴት ተናደብህ? እንዴት አመለጠ?
አመሰግናለሁ ምንቴ። በእርግጥ ለእኔም ትንግርት ነው የሆነብኝ። በ1986 ነው ጋብቻ የፈጸምነው። ከዛ በ1987 አንድ ልጅ፣ በ1988 ሰኔ 5 ላይ አንድ ልጅ ወለደች። እስከ 99 ባለው አብረን ያው ጉዟችን ቀጠል። በ96 ዓመተ ምህረት አረብ ላኳት። አረብ ሄዳ ተመልሳ ያው ለኑሮ ሲባል እንግዲህ እየመጣች እየሄደች እየመጣች እየሄደች ነበረ። ከዛም በኋላ ለ10 ዓመታት የራሷን address አጠፋች። Address ከማጥፋቷ በፊት 2005 ላይ በቃ መታ ከሄደች በኋላ የራሴን ህይወት ምራ፣ እኔ አልመጣም ነው ያለችኝ። አይ ይሄ እንኳን ውሸት ነው፣ ያለውን ፍቅር ስለማቅ ውሸት ነው የሚል ነገር ነበረ። ከዛም በኋላ የልጄ ውጤት ሲጠምባት እንዴት ነው ልጅቱ ውጤት እንደዚህ ሆኖባታል ብዬ ብል ምን ችግር አለ ያስተምራታለሁ፣ በ term በአመት ሁለት ክፍል በአመት በ6 ወር አንድ በ6 ወር አንድ እንደዚሁ እየከፈልኩ አስተምራታለሁ አለች። ከዛ በኋላ ልጅቱን ልታስተምርም አልቻለችም። እኔም አስመዘገብኳት በእርግጥ ልጅቱን። ከዛም በኋላ እሷ እኔ አንድ ቀን ትራንስፖርት ሳትልክ 4 ዓመት አስተምሪያት እግዚአብሔር ይመስገን ያው አስመረኳት። እና ከዛም በኋላ እንደውም በዛው ጠፋች ጠፋች። ምንድን ነው ሲባል ጭራሽ እንደውም ግራ ገባኝ። እና ለእኔ ራሱ በጣም ትንግርት ነው የሆነብኝ በእውነት ሰው አብሮ ጥሩ ህይወት ከሚኖርበት ጥሩ ደረጃ ከደረሰ
ምንድን ነው ስህተቱ? የቱ ጋር ነው ስህተቱ? እሷን ወደ አረብ ሀገር መላክህ ነው ስህተቱ? እዛም እያለች ጥሩ ግንኙነት አልነበራችሁም? እንደው እየተካረረ ትዳራችሁን ለማፍረስ ያበቃችሁ ትልቁ ምክንያት ምንድን ነው?
አዎ በእርግጥ ከአረብ ተመልሳ ከመጣች በኋላ እርግዝናም ቀርቶባት ነበረ። ያንን እርግዝናም ደግሞ አጨናገፈች። ስታጨናገፍ እኔ አልወደድኩትም፣ ጠይቀኛለች በ serious እንደው እንደዚህ ነው ምናምን። በቃ እኔ የምፈልገው ፍሬ ነው። እኔ ፍሬ ሀብት አይደለም የምፈልገው፣ ዘር ነው የምፈልገው። በታምር አይሆንም አልኳት። እኔ አልፈቅድልሽም ብዬ ወጣሁ ሄድኩ። ሌላ ቦታ ሄዳ ሄደችበት ቦታ ሄዳ እዛ በስልክ አስደወለች። ተመልሼ መጣው። እግዚአብሔር ስጠው ያ ሰውም ለምን ይሆናል ብሎ የኔ ያለውን ጠንካራ ጎኔን ስለሚያውቅ ለምን መውለድ አለብሽ፣ ይሄ ጥሩ አይደለም ብሎ ያ ሰውም እምቢ አለ። ከዛ በኋላ አለቀሰች። ምንድን ነው የሚያስለቅስሽ? በቃ እኔ የአሁኑ መሄድ ሄጄ ለምንድን ነው አበዛሽ እኮ መመላለስ፣ እነዚህ ልጆችን እኮ አላሳደግ ወለድሻቸው እንጂ አላሳደግሽም ብሎ ያ አማካሪው ራሱ እንደዚህ ብሎ ሲል፣
ስለዚህ እርግዝናው ሲፈጠር እሷ ለመመለስ ነው የምትፈልገው፣
ወደ አረብ ለመመለስ ነው ለመመለስ ነው።
የፈለገችው፣ ወደዛ
ያንን አደረገችና በቃ HIV ተመርምራችሁ ታውቃላችሁ ምናምን ብሎ ሲሉን አዎ አልኳት። እኔ በእርግጥ እኔ ብዙ ማህበረሰብ አቀፍ ላይም ለራሴ ተምሬ ሌላውንም ሳስተምር ቆይቻለሁኝ እና አዎ ብዬ ሁኔታውን ስነግር በቃ ብትመረመር okay ፈቃደኛ ሆኜ ተመረመርኩ። ይኸው በጣም ጥሩ ወንድም ነው፣ ጥሩ አባት ነው፣ ጥሩ መካሪሽ ነው፣ ይሄ መፍረስ የለበትም ቢባል እምቢ አለች። አጠራቅሜ ያስቀመጥኩት እቃ ስላለ ይዤ እመለሳለሁ ብላ ስቅስቅ ብላ ስታለቅስ እውነትም አድርጌ በየዋነት ያው እንግዲህ ሳልወድ በቃ የራስሽ ጉዳይ ብዬ እኔ ወጥቼ ሄድኩ። እሷ በማግስቱ በረረች።
ማለት ጽንሱ ከእንትን ካለ በኋላ?
አዎ በቃ እዛው በማግስቱ በረረች።
ካስወረደች በኋላ በማግስቱ በረረች።
እና ይሄ ነው እንግዲህ። ይሄ ሲሆን በእውነት በጣም ውስጤን የሚያመኝ ሰው ሲጋባ ሲወልድም አብሮ ልጅን ለማሳደግ በሚል ነው። ልጅ አሁን እኔ እሷ ወለደች፣ እኔ ያሳደግኩት፣ እናትም አባትም ሆኜ ያሳደግኩት፣ ለልጅም የማይሰማት እሷ ነች። በዛ መሀል ደግሞ በእርግጥ ምንድነው የቤተሰቦቿ ጉሸማም አለ። የእናት ጉሸማ፣ የወንድም ጉሸማ፣ የወንድም ሚስት ጉሸማ አለ። ሰውን በቃ ውስጥን የሚሰብር ስድቦች አሉ።
በአንተ ላይ ማለት?
በእኔ ላይ። እና እነዛም እኔ ጭንቅላትም እያመሙኝ እስቲ መቻል አለብኝ። አንድ ሰው ደግሞ በእርግጥ ብዙ መከራ ያሳለፈ ሰው ደግሞ ብዙ ነገርን ያውቃልና በብላት ነበረ ያስኳት። እሷ በእርግጥ ፍቅር አላት። የእነሱ ሙልት ነው የበዛባት። እየደወሉ እንግዲህ ምን እንደሚሉ እግዚአብሔር ይወቀው። ከዛ angle ነው አሁን እንግዲህ ትዳሬ በዚህ መልኩ።
ፍቺ ፈጸማችሁ እንዴ?
አልፈጸምንም፣ አልፈጸምንም።
እንደው ትዳር እንዲቀጥል ትፈልጋለህ?
ትዳር
ከዛ በፊት ግን ምንቴ ምንድን ነው ለምሳሌ አሁን እኔ እንደ አንድ ግለሰብ የምጠይቅ ምን ክፍተት እኔ ፈጥሬያለሁ ትላለህ? በአንተ በኩል ምን ስህተት ነበሩ? ይሄን ወደኋላ ስትሄድ ምክንያቱም ረጅም ዓመት የተገነባ ትዳር ነው። ያሳዝናል። ህይወትህም በዚህ እድሜ እንደዚህ አይነት የተሻለ ነገር ላይ መሆን ሲገባ እንደዚህ አይነት ህይወት ውስጥ መሆን፣ ነገር ግን እንደ ግለሰብ ምን አጥፍቻለሁ፣ እንደ ባል ምን ስህተት ሰርቻለሁ ብለህ ታስባለህ? ወደኋላ ስትመለስ ያ እንደ መነሻም ሊሆን ስለሚችል ለማስተካከል።
በጣም አመሰግናለሁ። እውነተኛ ትክክለኛ ጥያቄ ነው። በእርግጥ እኔ አሁን በእኔ በኩል ይሄንን አጥፍቻለሁኝ የሚለው ነገር በእኔ በኩል የለም። እንደውም ከማልቀስ ውጪ ለእውነት አረብ ሀገር ላይ የነበረውን ችግር ጦርነት በማልቀስ ነው። እድሜን በእርግጥ እስከ ዛሬ ድረስ እኔ በ1986 ጀምሮ እስከ ዛሬ ድረስ በለቅሶ ነው። አይኔ አሁን ራሱ ልክ አይደለም። የአይን በሽተኛ ሆኛለሁኝ። ለምን ስለምወዳትም የልጆች እናትም ከመሆኗ አኳያ ጥሩ ዜጋ ሆኖ ልጆቼ እንዲያድጉ ነው የምፈልገው። እኔ ሳልማር ነው ልጆቼን ያስተማርኳቸው። ለዚህ ልጆቼ ደግሞ የበቁ ሰው እንዲሆኑ ነው የምፈልገውና ከዛ angle ከጎኔ ሆና ልጆችን ብታሳድግ ከሚል angle ነው እኔ እንድትመለስም እየፈለግኳት ነበር። በቃ ከሄደች አትመጭም አትመለሽም ብዬ የሚለው እውነት ለመናገር እንደውም ሊቀድባት ብዬ ደብቃ ከደበቀችበት ቦታ አግኝቼ ሊቀድባትም ብዬ ነበር እና ልጆቼም ደግሞ እግሬ ላይ ወድቆ ስለመኑ ያንንም ተውኩ እና እኔ አሁን በእኔ በኩል ይሄ ነው እንደውም እሷ በዚህ ነው የሚለው ነገር የለም። ግን በዚህ በ10 ዓመት ውስጥ ደግሞ ምን አይነት የራሷን አይምሮ እንደቀየረባትም አላውቅም። እኔም ለራሴ ራሱ ግራ ገብቶኛል። እውነት እቺ ሰው በሰላም አይደለም የሚለው ነገር ነው እኔ እያልኩ ያለው። ደውላ አሁን የራሴን ህይወት መስርት ከዚህ በኋላ አታገኘኝም ብላ ስትልም እኔ ለእኔ በቃ እንደውም ህልም ነው የሚመስለኝ። ከራሷ አንደበት የወጣ ነገር አድርጌ አላስብም። እና ከባድ ነው ሚንቴ፣ ይሄ ነው ለማለትም ከባድ ነው።
ዋናው እንግዲህ በንብረት ንብረት አፍርታችኋል። በዚህም የተነሳ አለመግባባቶች እንደተፈጠሩ ነግረህናል። ምንድን ነው የሆነው ከዚህ ከንብረት ጋር በተገናኘ? የት ነው ያለኸው አሁን አንተ?
እኔ በእርግጥ እዚህ ቦታ ነኝ ያለሁት ብዬ ለማለትም address ም የለኝም። እንደ ማንኛውም ሰው እኔም ለፍቼ እሷም ለፍታ 15 ክፍል ቤት ሰርቻለሁ። ከዛ ግን ወጥቼ ያለሁበት ይሄ ነው ብዬ የማልልበት ጎዳና ላይ ነኝ ብዬ ራሴን ብል እውነት ውሸት አይሆንብኝም። እና ከባድ ነው።
አይዞህ። ምንድነው ምክንያቱ? ከቤት ልትወጣ የቻልክበት ምክንያት ምንድን ነው?
ከቤት በእርግጥ ለመውጣት የወጣሁበት ትልቁ ምክንያትም ያው በ19 2011 ላይ በነበረው በግርግሩ ነው የወጣው። አልተመለስኩም። ብዙ እንግዲህ ይሄ ነው ለማለትም እንቴ ከባድ።
ከእሷ ጋር ስትደዋወላላችሁ? ከባለቤት ጋር?
ከባለቤቴ ጋር አንደዋወልም።
ከልጆችህስ ጋር?
ከልጆቼ ጋር እንደዋወላለን። ያው እነሱም አባት ቤት አድጎ መሰብሰቢያ ነው፣ አባትና እናት መሰብሰቢያ ነው የሚሆናቸው ለልጆች እንጂ መበተኛም አልነበረም። ግን በጥቅሉ ከባድ ነው። እውነት ለመናገር ምን እንዳሳሰባትም ውስጤን ደግሞ በሚነካ መልክ እነዚህ ስድቦች በዙ በጣም።
አይዞህ። አሁን ሀገር ውስጥ የለችም እሷ?
የለችም።
እዛ ሆና ነው ማለት የራስን ህይወት መስረት፣ ከዚህ በኋላ እኔን አታገኘኝም ያለችህ? ምን ነበር ያንተ ምላሽ?
አላመንኳትም። እኔ ይሄ የጠላት ወሬ ነው የሚል ነው። ግን እሷ እንደዚህ ብላለች ብላም ነው 10 ዓመት ደግሞ ይሄ ከዛ በኋላ ለአስር ዓመት ነው የቆየችው። ያው እኔ ደግሞ ትመጣለች የሚል ነው እንጂ እስከዛ ድረስም ትመጣለች ነው የሚላት። 10 ዓመትም ቆይታ እኔ ደውላለሁ፣ ስልክ አታነሳም።
በእርግጥ እዛ ሆና ነው ወይንስ እየመጣች አንተን ሳታገኝ ተመልሳ ሄዳ ነው 10 ዓመቱ?
አይ አትመጣም። ብትመጣ ልጆቿንም ታገኛለች። ለዚህ
አሁን ከልጆቹ ጋር ግን ትገናኛለች በስልክስ?
በስልክ ከልጆች ጋር ትገናኛለች።
አንተ ስታገኛቸው ምን ይለዋል? ትልልቆች ናቸው ልጆች አይደለ?
አዎ፣ ትልልቆች።
ለማስታረቅ ለእናንተ ለማግባባት ምን ያህል ጥረዋል ልጆቹስ?
ልጆቹ በጣም ጥረዋል። እምቢ ነው የምትለው፣ እምቢ ነው። አሁን ይሄ ነው እንግዲህ እዛ ሌላ ህይወት መስርታም ከሆነ የሚል በቃ ሌላ ህይወት ብትመሰርት ነው የሚል።
ዋናው ምክንያት ምንድን ነው? ዋናው ምክንያት በቃ እሷ እንደዚህ አልፈልግም ልትል የቻለችበት እንደው ምክንያቱ ምንድን ነው ትላለህ አንተ?
ምክንያቱ እኔ እኮ እባክህ ይሄ ነው ብዬ ፍርጥ አድርጌ እናገራለሁ። ለእኔም ግራ ስለገባኝ ምክንያት አንድ ሰው በእርግጥ ምክንያት ሲኖረው ነው። አሁን እሷ ምክንያት ሊኖራት ይችላል። እኔ ግን ምክንያት የለኝም።
በእድሜ ምን ያህል ታንሳለች ካንተ? አንተ 63 ነህ፣ እሷ ስንት ብትሆን ነው?
እሷም 40 አልፏታል።
ስለዚህ ስትወጣ 30 አካባቢ ነበረች። ስለዚህ ሌላ ግንኙነት ውስጥ ልትሆን ትችላለች ብለህ ትገምታለህ? በእርግጥ ከሌላ ሰው ጋር ግንኙነት ወይም ሌላ ልምምድ ውስጥ አለች ብለህ ታስባለህ?
በፊት ካላት ፍቅር ሳይ ያስብለኛል። በፊት አታምነኝም። በወር አንድ ጊዜ ካላገኘችኝ አታምንም። በቃ በህይወት አለ ነው የምትለኝ። ግን አሁን 10 ዓመት ታዲያ ስትደበቅ እንግዲህ እንደዚህ አይነት ነገር
የመጨረሻ ግንኙነታችሁ መቼስ እርግዝና ተፈጥሮ የተጨናገፈው እርግዝና ነው አይደል? ከዛ በኋላ አልተገናኛችሁም እንደ ባልና ሚስት ነው ተገናኝታችኋል?
አልተገናኘንም።
አልተገናኛችሁም። የመጨረሻ ያኔ ያስተዋልከው ነገር ምንድን ነው?
ያኔ ያስተዋልኩት ነገር እንደዚህ አይነት ነገር ቢኖር ነው። አሁን የደረሰችው ደረጃ ሳስብ በቃ ለዚህ ነው የራሷን ህይወት እዛ ብትመሰርት ነው የሚል ነው የኔ።
አንዳንድ ጊዜ ምን አለ መሰለህ አዲስ፣ ሰዎች ምክንያት ሳይሰጡን ከፊታችን ዞር የሚሉ ከሆነ የራሳቸው ምክንያት አለ። አንዳንዴ ጠልተውም ላይሆን ይችላል። ለሰው ጥላቻም ሳይሆን ራስን ማሸሽ፣ ከዛ ግንኙነት ውስጥ ለመውጣት፣ ቤተሰብን ለማትረፍ ወይንም ያለችበት ህይወት ጥሩ ካልሆነ ምናልባት በዛ ምክንያት ልትሸሸ ትችላለች። ግን ትክክለኛውን ምክንያት አንተ ብታውቅ ኖሮ ምናልባት ይሄንን ችግር ለመፍታት ጥረት ማድረጉም ለእኛም ይቀለን ነበር እንደ ስራ። ግን ውስጥ የሚሰማህን ነገር ንገረኝ። አሁን ባለቤት ብትመለስ፣ ትዳር ቢሰበሰብ ያ ነው የሚሰማህ ወይስ ምንድን ነው? ውስጥህ ስታዳምጠው የሚነግርህ ነገር ምንድን ነው? እኛስ እንድንረዳ ይሄ ፕሮግራም እንዲያግዝ የምትፈልገው ነገር ምንድን ነው?
ይሄ ፕሮግራም እርግጥ እንድታግዙ የምፈልገው ነገር ቢሆንና ለኔ ሳይሆን አሁን ልጄ ይበልጥ ቤቴ የኔ ቤት ገቢና ነው እያለ ነው። ነድቶ ውሎ ይገባል፣ እዛው ላይ ተኝቶ ያድራል። አባት አልባ ጎዳና ላይ እንግዲህ ጎዳና በእርግጥ አይወልድም። ጎዳና ላይ ከውጭ ተወልዶ ከቤት ተወልዶ ወደ ውጭ ይወጣል እንጂ ሰው እና እንደዛ ነው። አሁን የልጄን ህይወት ከራሴ ህይወት በላይ የሚያመኝ ይሄ ወንዱ ልጅ ነው። ገቢናስ እስከ መች ድረስ ነው? ህመም አለ። ቢታመምስ የት ነው የሚያርፈው? እኔስ የሆነ ጓደኛ
አንተም መመለስ አልቻልክም ወደ ቤትህ፣ ልጆችህም ወደ ቤታቸው ወደ እናት አባታቸው ቤት መመለስ አልቻሉም ነው እያልከኝ ያለ?
አዎ።
ምንድን ነው ምክንያቱ? ይሄ የሆነበት ምክንያት?
ይሄ የሆነበት ምክንያት ያው 2011 በወጣነው አጋጣሚ ወጣን ያለው ጥሩ አመለካከት ሰውም እንግዲህ በዛን ሰዓት የሆነ ያቺ ቅድም
የተፈጠረ ጉዳይ ነበር።
የተፈጠረ ጉዳይ ነበረ። በዛን እኔም ደግሞ ውስጥ ያላምን አለ። ለምን
ምናልባት ሬዲዮ ስለሆነ ግልጽ ለማድረግ የተወሰነውን ግልጽ ለማድረግ በግጭቶች ነበሩ በየቦታው አይደል? ግጭቶች ነበሩ፣ በብሔር በሃይማኖት የመሳሰሉ ግጭቶች ነበሩና ያው በብሔር ምክንያት ነው እንግዲህ አይደል? ከዛ አካባቢ ተፈናቀልኩ የምትለው አንተ። ከተፈናቀልክ በኋላ ግን እንዳልከን 15 ክፍል ቤት ነው፣ 208 ካሬ አካባቢ ነው። ትዳርህን ማጣትህ ብቻ ሳይሆን ወደዛም ቦታ መመለስ አልቻልኩም፣ ልጆቼም ሊመለሱ አልቻሉም ነው እያልከኝ ያለው። በእርግጥ ንብረቱ ያንተ ከሆነ ቢያንስ ልጆቼ እንዴት ማደሪያ ያጣሉ? ይሄ ነገር ከተረጋጋ በኋላ አንዳንዴ ግጭቶች ሲኖሩ መፈናቀሎች ይኖራሉ፣ እያየን ነው። ግን ሁኔታው ሲረጋጋ ደግሞ ሰዎች ይመለሳሉ ወደ ተፈናቀሉበት ቦታ።
Still እዛ የሚኖሩም አሁንም ይኖራሉ ሰዎች ይኖራሉ።
የተመለሱ ሰዎች ይኖራሉ። አንተ ልትመለስ ያልቻልክበት ምክንያት ምንድን ነው?
በጣም ጥሩ። አዎ፣ ያልተመለስኩበት ትልቁ ምክንያት እኔ እንግዲህ ከዚህ መጣ ከዚህ መጣ የማይባል ነገር መጣ። ወደ 3 ሰዓት አካባቢ ነው የውጭ በር መጥቶ ስረገጥ የውጭ በር በትልቁ መከርከሪያ ቅርቅር ያለው ብረት በር ነው። ስረገጥ እሱ ብረት በሩ ወደኋላ ይረግጣል። ከዛም በኋላ እኔ ልጆቹ የወንድሜ ልጅና የኔ ልጅ ይዤ ወደ ቆርቆሮ ላይ ወጣን። ከዛ በግራና በቀኝ ቆርቆሮ ተቆርጦ ተገባ። እንዳልነበረ ተከራዮች የነበሩ ነበሩ። የኔ ቤትም ጠቅላላ የልጄ ቤትም ተገብቶ ምንም ምንም በቃ ይዘን የወጣነው ነገር የተረፈው ነገርም የለም እና ከዛ angle ቤት ላይ ወጣን። ቤት ላይ ወጥተውም አካኪ ዘራፍ ተባለ። እኔ ከቤት ቤት ከቤት ቤት ከቤት ቤት ዘልዬ ከትልቅ ቤት ትንሽ ቤት ውስጥ ስዘል ይዞኝ ገባ ያ ቤት ትንሹ ቤት። በቃ በዛ ያንን ስላየሁኝ ሁለተኛ በቃ ወደዚህ አልመለስም የሚል ነው። እና መመለሱም ደግሞ አልመለስም ሳይሆን ይስተካከል ሲስተካከል ሲጸዳ እመለሳለሁ የሚል ነገር ነበረ።
ግን ንብረትነቱ ያንተ ነው።
ንብረቱ ማን ማለት አሁን ማን ነው እያስተዳደረ ያለው ያንን?
ንብረትነቱ
በጣም ጥሩ። አዎ እኔ እንግዲህ አሁን ከሄድኩ በኋላ የባለቤት እናት ናቸው የሚያስተዳድሩ፣ የሚያከራዩም እነሱ ናቸው። እኔ 3 ዓመት ቆይቼ በዚህ በአሁኑ የካቲት ወር ላይ ለግብር መጣሁ። ግብር ገብሬ ተመልሼ ሄድኩ። ከዛም በኋላ ተደወለልኝ፣ መጣሁ። ካርታውን ይዤ ቀረብኩ። ካርታውን አምጣ ተባለ። ካርታ copy፣ plan copy፣ ሁለመናውን ኮፒ አድርጌ ነው እኔ ይዤ ግባ የተባልኩት። ቤቶች ልማት ቤቶች ኤጀንሲ ተብሎ ስልክ ተደውሎ ተነገረኝ። እዛ ገባው። ካርታ አምጣ ተባልኩ። ካርታ ሰጣው። ያንን document ም copy አድርጌ ሰጥቼዋለሁ። Document አድርጌ አቅርቤልሃለሁ ይኸው ብዬ ብል ካርታውን አምጣ አለ። ካርታውን ሰጠው። ካርታውን ሲሰጥ ይህንን ካርታ ሰርቀህ ይዘህ ሄደሃል አለ። ይሄ ማለት በቤተሰቦቿ በባለቤቴም በቤተሰቦቿም ተጽዕኖ አድርጎ ነው እንግዲህ ያ ሰው እንደዚህ የሚልበት ምክንያቱ ካርታ እኔ ይዤ ካርታ ሰርቄ ይዤ ሲሄድ እንግዲህ እሱ ስለምንድን ነው የለቀከኝ ብዬ እኔ ደግሞ ተከራከርኩት። እንዴት ሰርቃለሁኝ? አሁን ቤት ወርዳለ? አዎ ወርዳለሁ።
የባለቤቴ እናት ግን ጩሆ አንተን ቢያስገድሉስ risk ማን ይወስዳል አለ። እድሜ ለህግ፣ ህግ ባለበት ሀገር እኮ ነው ያለ ነው አልኩት። ከዛም በኋላ በዛ እኔ ይሄ ነገር ጥሩ እንደማይሆንም እንግዲህ እንደ ይሄንን ያህል ሄደ እንደ የሚለው ነገር እንትናል እና
አሁን በማን ስም ነው? በአንተ ስም ነው? በባለቤትህ ስም ነው ወይስ በባለቤትህ እናት ስም ነው?
በባለቤቴ ስም።
አሁን ያለው?
አዎ።
ባለቤትህ ይሄ ነገር እንደሚመለከትህ ክዳለች፣ አይመለከትህም ብላለች አንተን ንብረቱ?
በአንዴ ትክዳለች፣ በአንዴ ታምናለች። በአንድ በኩል ትክዳለች፣ በአንድ በኩል ታምናለች።
እስኪ ይሄንን
ዞሮ ዞሮ ይሄ ከህግ አኳያ የሚያስኬድ ነው። አሁን ዋናው እኛ ግንኙነታችሁ ቢቀጥል ምን ያህል ያስኬዳል የሚለው
እናናግራት፣ ባለቤትህን እናናግራት። ፈቃደኛ ነህ አንተ ትዳሩ እንዲመለስ፣ ግንኙነታችሁ እንዲመለስ?
እኔ ፈቃደኛ ነኝ። እኔ ፈቃደኛ ነኝ።
አድራሻዋ አለ፣ የምትኖርበት ሀገር፣ ስልኳ፣ አድራሻዋ?
ይኖራል።
በቃ እሱን አንተ ፈቃደኛ ከሆንክ እሷ ጋር ደግሞ እንሞክር አይሻልም? እሷ ጋር እንሞክር ግንኙነታችሁ እንዲመለስ። ሌሎች ነገሮች ግን ከህግ አንጻር መታየት መፈተሽ ያለባቸውን ነገሮች በእኛም ቢሮ በኩል ከኛ ቢሮ ውጪ ባሉ ሰዎች እንዲያማክሩ እናድርግ። ልጆች ቢሰበሰቡ፣ እናትና አባት ሆናችሁ በጋራ ብታሳድጉ፣ አንተም በዚህ እድሜ እንግዲህ የ63 ዓመት ጎልማሳ ሆነ በዚህ እድሜ ባትንከራተት፣ ነገሮች ቢሰበሰቡና ቢስተካከሉ፣ ካንተ ብቻ እየሰማን ስለሆነ እዛ ደግሞ ያለውን ነገር አናውቅም። ይሄንን ነገር ለማስተካከል አስታራቂ ይሰራል። በዚህ ጉዳይ ላይ ይሰራል። አዲስ ይህን ነገር ስንሰራ እንግዲህ ከባድ ይሆናል አንዳንድ
አዎ፣ ግን ምንድን ነው እኔ ትንሽ ግንኙነት ላይ ብዙ ጊዜ ሰዎች አድማጮችም እንዲረዱት የምፈልገው ከተሞክሮም መቼም ሰው በማንኛውም ግንኙነት ይገናኛል።
ግልጽ ያልሆኑ ነገሮች ካሉ።
ልክ ስትገናኝ ወደ ህይወትህ አንተ ወደ አንተ ህይወት የምትገባ ሴት በጥሩ ነው የገባችው። ስትወጣ ምክንያቷ ጥሩ መሆን አለበት። ቢያንስ እሱን አምኖ እንጂ ግጭቶች መለያየት ይኖራል። ግን ሰው በህይወት ውስጥ ሰው እንዳለ ሲለያይም ምክንያታዊ ቢሆን እንደዚህ የበለጠ በተለይ የወደዳት ቀላል ነገር አይደለም።
28 ዓመት ኖረ። 28 ዓመት የ2 ዓመትና የ3 ዓመት ግንኙነት እንኳን ምን ያህል ልብ እንደሚሰብር እናውቃለን።
እሱን ነው።
28 ዓመት ሁለት ልጆች ያሉት ንብረት ያለው ሰው ድንገት ሜዳ ላይ ሲቀር፣ ድንገት ከሰው ቤት ጎዳና ሊባል በሚችል ሁኔታ እያደረ እየዋለ ማደሪያ ሲያጣ ሲንከራተት፣ መንገድ ላይ ሲንከራተት ማየት ያማል፣ እውነት ያማል። ግን ምንድን ነው የተፈጠረው፣ ትክክለኛ ምክንያቱ ምንድን ነው የሚለውን ነገር ለእኛም ግልጽ እንዲሆን ለሌሎቹም ግልጽ እንዲሆን
ባለችበት ደግሞ አካባቢ ያው የእኛንም ፕሮግራም የመስማት እድሉም ስለሚኖራት ጥሩ ነው። እሷን ደውለን መጀመሪያ እናናግር። ከንብረት አኳያ ግን ጥሩ ነው። በእሷ በኩል ያንተ አይደለም ንብረቱ ያንተ አይደለም ማለቷ ጥሩ ነው። ስለዚህ ከህግ አኳያ መብት የምታስጠብቅበት ነገር እንሄዳለን። ዋናው እኛ የእናንተ ግንኙነት ላይ ብንሰራና ቀጣይ የህግ አኳያ ግን ከህግ አማካሪዎች ጋር የምትነጋገረውን ነገር ማመቻቸት የተሻለ ነው ብዬ ነው ማስበው።
አመሰግናለሁ በጣም እንግዳይ ስለሆንክ።
እኔም አመሰግናለሁ። አዎ፣ በጣም ሰማለሁ። እግዚአብሔር ይስጣችሁ። በእውነት የሰው ልብ የሚጠግኑ ናቸው። የተሰበረ ልብ እንግዲህ የተሰበረ ልብ የሚጠግን ሐኪም አይገኝም። ግን እናንተን እንግዲህ አግኝተናል። በኢትዮጵያ ሕዝብ ስምም ላመሰግን እወዳለሁ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ። አስታራቂ የሬዲዮ ፕሮግራም ነው ስታደምጡ የነበረው። በፍቅር፣ በትዳር፣ በቤተሰብ፣ በማህበራዊ ግንኙነታቸው ችግር ያጋጠማቸው፣ በደል የደረሰባቸው ባለታሪኮች በዚሁ ፕሮግራም በአስታራቂ ሀሳብ ይዳኛሉ። ምንተስኖት ይልማ ነኝ። ሳምንት በሌላ ታሪክ በሌላ ጉዳይ ደግሞ ተመልሰን እንገናኛለን። ስለምታደምጡን አብራችሁን ስለምትሰሩ እጅግ በጣም ደስ ይለናል። በ0994 92 21 21 ላይ ከደወላችሁ ታገኙናላችሁ። ለማንም ያልነገራችሁት፣ ለቤተሰብ ያላማከራችሁት፣ በግላችሁ አመቃችሁ የያዛችሁት የኔ ችግር ነው፣ ህይወቴን በጥብጦታል፣ መራመድ አልቻልኩኝም፣ እንድታግዙኝ እፈልጋለሁ ካላችሁ እንቀበላችኋለን። የኔ ታሪክ ለሌሎች ያስተምራል። በእናንተ አስታራቂ የሬዲዮ ፕሮግራም ላይ ቀርቤ ታሪኬን ማካፈል እፈልጋለሁ ካላችሁ ስቱዲዮአችን ክፍት ነው። ከኢትዮ ኤፍኤም 107.8 የትም ያልሰማችኋቸውን ታሪኮች እንድትሰሙ እንድትማሩባቸው በዚሁ የቀጥታ ስርጭት እናስተላልፍላችኋለን። አዲስዬ እጅግ በጣም አመሰግናለሁ። አዲሱ አለሙ የአስታራቂ ቢሮ አማካሪ እዚህ ስቱዲዮ ስለተገኘ እጅግ በጣም አመሰግናለሁ። ባለታሪካችንንም እጅግ በጣም አመሰግናለሁ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያን እና ሕዝቦቿን ይባርክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።